ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዋና ዋና ዜና በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁኝ ቆዩ። የህዳር ወር የምግብ ነክ የዋጋ ግሽበት ላይ መጠነኛ ቅናሽ የታየ ቢሆንም የምግብ ነክ ያልሆኑ ምርቶች ላይ ግን መጠነኛ ጭማሪ ማሳየቱን የመንግስት ኮሙኒኬሽን አገልግሎት ገለጸ። በቀጣይ የዋጋ ግሽበቱን ለማረጋጋት የሀገር ውስጥ ምርቶችን ለማሳደግና የሸቀጣሸቀጥ አቅርቦቶችን ለማሻሻል እንደሚሰራ ተጠቁሟል።
የኢትዮጵያን ነባራዊ ሁኔታ ከግንዛቤ ውስጥ በማድረግ ጦርነቱ የሚፈጥራቸው ጫናዎችን የሚቋቋምና ለዜጎች አስፈላጊ አቅርቦቶችን ማድረስ የሚችል ጠንካራ ኢኮኖሚ ለመመስረት እየተሰራ መሆኑ ይታወቃል። በዚህም በሀገሪቱ የተከሰተውን የዋጋ ግሽበት ለማረጋጋት የተወሰደውን እርምጃ ተከትሎ በተለይም የምግብ ነክ የዋጋ ግሽበት ላይ መጠነኛ ቅናሽ መታየቱን ነው የመንግስት ኮሚኒኬሽን መግለጫ ያስታወቀው። የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ ምግብ ነክ ባልሆኑ ምርቶች ላይ ግን ግሽበቱ መጠነኛ ጭማሪ ማሳየቱን በሰጡት መግለጫ አብራርተዋል።
ባለፉት 3 ወራት ውስጥ የማክሮ ኢኮኖሚ አፈጻጸማችንን ስንመለከት የህዳር ወር ላይ በተለይ አጠቃላይ የዋጋ ግሽበቱ ወደ 33% መሆኑን መመልከት ይቻላል። 33% ሆኖ ተመዝግቧል። ይህም እንግዲህ ካለፉት ሁለት ተከታታይ ወራት አንጻር ስንመለከተው በጥቂት መልኩ የመቀነስ አዝማሚያ ማሳየቱንም እንደዚሁ ቁጥሮቹ ያመለክታሉ። በተመሳሳይ የምግብ ነክ የዋጋ ግሽበትን ስንመለከት ወደ 38.9% ሆኗል። ይህም ከጥቅምት ወር ጋር ስናነጻጽረው የምግብ ነክ የዋጋ ሁኔታ ወደ 1.7% አካባቢ ቅናሽ አሳይቷል። በሌላ በኩል ግን የምግብ ነክ ያልሆኑ ምርቶች ላይ የዋጋ ግሽበቱን ስንመለከት ከጥቅምት ወር የዋጋ ሁኔታ ጋር ስናነጻጽረው ወደ 1% ጭማሪ ማሳየቱን እንመለከታለን። ከምግብ ነክ የሆኑ ምርቶች ላይ የተደረገውን አይነት ማሻሻያ እርምጃዎች እዚህም ላይ እንደሚያስፈልጉ እንግዲህ መመልከት ይቻላል።
መንግስት እየወሰዳቸው ያለው የፊስካል ፖሊሲ ማሻሻያዎች የመኸር ወቅት ምርት የሚሰበሰብበት መሆኑና የማካካሻ ተግባራት መከናወናቸው በቀጣይ ወራት የዋጋ ግሽበቱን እንዲቀንስ በማድረግ በዜጎች ኑሮ ላይ ተጨባጭ ለውጥ እንዲመጣ ያግዛልን ብለዋል ሚኒስትር ዴኤታዋ።
የትኩረት አቅጣጫዎች ከወዲሁ ተቀምጠዋል። እነዚያ የትኩረት አቅጣጫዎች በዋናነት እንግዲህ እንደምታውቁት የሀገር ውስጥ ምርትን መጨመር የሚለው ከፍተኛ ትኩረት ተሰጥቶት በተለያዩ ዘርፎች ላይ እየተሰራ ነው የሚገኘው። ከአምራች ዘርፉ ባሻገር የግብርናው ላይ እየተሰሩ ያሉ ስራዎችም አሉ። እነሱ በድምሩ የሀገር ውስጥ ምርትን ለመጨመር እንደሚያግዙ ይታመንባቸዋል። በሌላ በኩል ደግሞ የሸቀጦች አቅርቦትን ማሻሻል፣ በዜጎች የዕለት ተዕለት ኑሮ ላይ አስፈላጊ የሆኑ ሸቀጦችን በአስፈላጊው መጠን ማቅረብ የሚለውም እንደዚሁ ሌላኛው የማክሮ ኢኮኖሚ የትኩረት አቅጣጫ ሆኖ እንመለከተዋለን። ከዛ ባሻገር ግን ከጸጥታ አካላትም ጋር በትኩረት እየተሰራበት የሚገኘው የገበያ አሻጥርና የገበያ ሰንሰለቱን በተለይ ጤናማ ከማድረግ አንጻር የሚሰሩት ስራዎችም እንደዚሁ ሌላው የትኩረት አቅጣጫ ሆኖ በመንግስት በኩል እየተሰራባቸው ነው የሚገኘው። ይሄ በአጠቃላይ ከዋጋ ግሽበት አንጻር በቅርቡ መልካም ውጤት ይገኝባቸዋል ተብሎ እንዲገመት የሚያስችሉ መነሻዎች ሆነዋል ማለት ነው።
ባለፉት 3 ወራቶች የፌዴራል መንግስት የታክስ ገቢና የሸቀጦች የውጭ ንግድ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ጭማሪ አሳይተዋል ብለዋል ሚኒስትር ዴኤታዋ ሰላማዊት ካሳ።
የፌዴራል መንግስት የታክስ ገቢ ከአምናው ወቅት ጋር ሲነጻጸር እንግዲህ ወደ 10.8% ጭማሪ ማሳየቱን ነው የምንመለከተው። የፌዴራል መንግስት አጠቃላይ ወጪ ደግሞ በ22.7% መጨመሩን ነው እዚሁ ላይ ቁጥሮቹ የሚያመለክቱት። ለዚህ ደግሞ ምክንያት የሚሆኑት አንደኛው የመደበኛ ወጪ ነው፣ ሌላው ደግሞ የካፒታል ወጪ ነው። እንግዲህ እነዚህ በቅደም ተከተል ቁጥሮቹን ስንመለከት በ34% እና በ4% መጨመራቸው ለዚህ ምክንያት ሆኖ ይጠቀሳል ማለት ነው። በሌላ በኩል የመጀመሪያዎቹ የ3 ወራት ላይ የሸቀጦችን የወጪ ንግድ ስንመለከት ከአምናው ተመሳሳይ ወቅት ጋር ስናነጻጽራቸው ወደ 16% አካባቢ ጭማሪ ማስመዝገብ መቻላቸውን ነው የምንመለከተው። ይሄ ደግሞ በገንዘብ ሲመነዘር ወደ 972 ሚሊዮን ዶላር አካባቢ ገቢ ለማግኘት መቻሉንም ነው በዚሁ ማንሳት የሚያስፈልገው።
ከህወሓት የሽብር ቡድን ወረራ ነጻ በወጡ አካባቢዎች ህብረተሰቡ ተደራጅቶ አካባቢውን ነቅቶ እንዲጠብቅ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ ጥሪ አቀረቡ። ርዕሰ መስተዳደሩ ከደሴ ከተማ ነዋሪዎች ጋር ውይይት አድርገዋል።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከደሴ ከተማ የተለያዩ የህብረተሰብ ክፍል ተወካዮች ጋር በወቅታዊ ጉዳይ ላይ ውይይት አድርገዋል። የውይይቱ ተሳታፊዎች የተለያዩ ርዕሰ ጉዳዮችን አንስተው በርዕሰ መስተዳድሩ ምላሽና ማብራሪያ ተሰጥቷቸዋል።
ጉልበታችን በደከመ ቁጥር፣ ባልተደራጀን ቁጥር፣ በተበታተን ቁጥር ጠላት እየመጣ ማጥቃቱን አይችልም። ስለዚህ ይህ ጥሩ መማሪያና ለእኛ ለወደፊቱ መጠናከሪያ አድርገን መውሰድ አለብን።
እኛ ካልተደራጀነ አገራችንን በአግባቡ ማደራጀት አንችል። አሁን ያለው እናንተ ታውቁታላችሁ በበለጠ መከላከያ ውስጥ የአማራ ድርሻ በተለይ በዝቅተኛው ደረጃ የለም። ነገ ጀነራል የሚሆን አሁን የገባው ሰው ነው። ነገ መድፍ ተኳሽ የሚሆን፣ ነገ ዙ 23 የሚተኩስ፣ ቢኤም የሚተኩስ አሁን የገባ ወጣት ነው። ነገ ጥቃት ቢከላከል እስከ እስትንፋሴ ድረስ ሞታለሁ ብሎ የሚያስብ አጠቃላይ ኢትዮጵያዊ የሆነ ሰው ያስፈልገናል። ስለዚህ ወጣቶችን በዚህ መንገድ እናደራጃቸው በአንደኛ ደረጃ። በሁለተኛ ደረጃ ወጣቶች የከተማውን ሰላም፣ ደህንነት በመጠበቅ በኩል ሚናቸው ከፍተኛ ነው። ስለዚህ የከተማው አስተዳደር ይህን መደገፍ አለበት፣ ይህን ማጠናከር አለበት።
ምንድን ነበር ምክንያቱ ደሴ እንዲያዝ ምክንያት የነበረው ነገር ምንድን ነው? እሱ ላይ ትኩረት ሰጥታችሁ ስሩ። ምክንያቱም እኛ የምንጠራጠረው ብዙ ስለነበር ነው። ምክንያቱ ምንድን ነው? እነዚህ እየሳቡላቸው የሚጋልቡ ድኩማኖች በአንድ ጊዜ 200 ኪሎ ሜትር አቆራርጠው ሰሜን ሸዋ የገቡበት ምክንያቱ ምንድን ነው? እሱ ላይ እስኪ ቁጭ ብላችሁ እንደ መንግስት ስሩና ያንን ችግር ንቀሉት።
እንወያይበታለን። ለምን ተሸነፍነ የሚለው ለእኔም ጥያቄ አለኝ። ለምን ተሸነፍን፣ ለምን ተወረርን የሚለው የኔም ጥያቄ አለኝ። ያን አብረን መመለስ አለብን፣ ተወያይተን ተነጋግረን ማለት ነው።
ጨለማ ውስጥ ሆን አንገታችን ተደፋ፣ ክብራችን ተነካ። የሆነ ሕፃን ልጅ መጥቶ ተንበርከክ እያለ ኪሳችንን ፈተሸን ዶክተር። ከዛ በኋላ ሲጨንቀን እዚች አዳራሽ ተሰበሰብ። ራሳችሁን የሚመራችሁ የሰላምና ማረጋጋት ኮሚቴ አድርጉ አሉ። ፊት ለፊት ነገርናቸው። በቃ ለአማራ ክብር ህዝብም ለትግራይ ህዝብ ክብር አይመጥኑም ያመጣችኋቸው ህፃናት። እኔ ነኝ ራሴ እንደወረደ የነገርኳቸው። እባካችሁ ገለል አድርጉልን፣ አታስለቅሱን፣ አታሳዝዙን፣ ምን አደረግናችሁ ብለን ተናግረናቸዋል። ከዛ በኋላ እራሳችሁን ምሩ ብለው የሰላምና ማረጋጋት ኮሚቴ አዋቅር። እነዛን ኮሚቴዎች አሁን ከጀርባ ሆኖ ሀብት ንብረት ሲዘርፍ ወይም ደግሞ አላዘርፍም ያሉት አንዳንድ ሰው እየጠቆመ መከራ እያሳይብን ነው። እነዛ እየመጡ የሃይማኖት አባቶች አድኑን እንጂ እኛ አለናችሁ ብላችሁ መርጣችሁ ለምንድን ነው አሁን የምታሰቃዩን እያሉ እየጮሁ ነውና ይሄም በግልጽ ይታወቅልን። ያጠፋ ካለ እዛም ውስጥ ያጠፋ ካለ አይጠየቅ አንልም። ጥፋተኛ አይጠየቅም።
በእኛ ላይ ጉዳት ያደረሱ ሰዎች ግን በህግ አግባብ ዋጋቸውን ማግኘት አለባቸው። እንዲዘረፍ ያደረጉ፣ እንዲገደል ያደረጉ ካሉ መጠየቅ አለባቸው። ግን በህግ ነው መጣራት አለበት። ያላገባብ ሰው እንዳይጎዳ፣ ባልሰራው ስራ እንዳይቀጣ ማድረግ አለብን። የፍትህ የእውነት ሰዎች መሆን አለብን።
ዶክተር ይልቃል ህብረተሰቡ ከህወሓት የሽብር ቡድን ጋር ይሰሩ ነበር ያላቸውን ግለሰቦችና ቡድኖች ህግ ፊት በማቅረብ ተገቢው እርምጃ እንዲወሰድባቸው በሚደረገው ጥረት የድርሻቸውን እንዲወጡ ጥሪ አቅርበዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ወሎ ግንባር።
አሸባሪው ህወሓት በወረኢሉ ትምህርት ቤቶችን ማውደሙን የወረዳው አስተዳደር ገለጸ። በቡድን የዳግማዊ አጼ ምኒልክን ቤተ መንግስትና የመንግስት ተቋማትን በማውደሙ ታሪክን ማጥፋቱን ገልጸዋል።
በወረኢሉ አሸባሪው ህወሓት ብዙ የማግባቢያ ቃላትን ቢጠቀምም ግብሩ ግን ተቋማትን መዝረፍና ማውደም ሆኗል። በወረኢሉ የሚገኘው አጠቃላይ ከፍተኛ መሰናዶ ትምህርት ቤት በቡድኑ ውድመት ደርሶበታል። የትምህርት ቤቱ መስታወት ረግፏል። መቀመጫዎቹንም ውጪ በማውጣት ማደሪያ አድርገውት እንደነበር ሰምተናል። አሸባሪው ህወሓት በወረኢሉ ያደረሰው ውድመት የከፋ መሆኑን የወረዳው ዋና አስተዳዳሪ አቶ ሰለሞን ተፈራ ገልጸውልናል።
በጣም ተራ ነገር ሳይቀር ስፒል ሳይቀር ነው ጭነው የሄዱት። ሌላ ምንም ልዘረዝርልህ ስለማልችል ማለት ነው። የተውትንም እንኳን ኮምፒውተር እንኳን መጫን እንኳን የማይችሉትን hardware አውጥተው ነው የሄዱት። ስለዚህ ሙሉ ለሙሉ የመንግስት ተቋማትን ይህን የቀረ የሚባል ነገር የለም። ከዚህ ጋር ተያይዞ የግል ድርጅቶችንም ጭምር እና የግለሰብ ሀብቶችንም ጭምር አውድሟል።
አሸባሪ ቡድኑ ያደረሰው ዘረፋና ውድመት ቀላል የሚባል አይደለም የሚሉት አቶ ሰለሞን ተፈራ ያገኘውን ሁሉ ዘርፈዋል ብለውናል።
ሱቅ ላይ ክብሪት እንዳይቀር ተደርጎ ነው የተሄደው። የግለሰብ ቤት በሙሉ ተሰባብሮ ሹካ ማንኪያ እንዳይቀር ተደርጎ የተጫነበት አግባብ ነው ያለውና በጣም የሚዘገንን። አርሶ አደሩ ጋር ስትሄድ ዱቄት፣ በርበሬ፣ ሽሮ፣ በግና በሬ ላምማ ያው በግድ ነው፣ ግዴታ ነው። ማንንም አይጠይቁም፣ ማረድ ነው። ስለዚህ አንበጣ እንጂ ህዝብ ሊዋጋ የመጣ ህዝብ አይመስልም የተደረገውና በጣም ያሳዝናል።
አሁን የምንገኘው በወረኢሉ በሚገኘው የዳግማዊ አጼ ሚኒሊክ ቤተ መንግስት ግቢ ውስጥ ነው። ይሄ ግቢ እንግዲህ እንደሚታወቀው ዳግማዊ አጼ ሚኒሊክ እዚህ ያሰሩት ቤተ መንግስት ሲሆን በርካታ ቅርሶችም እንደነበሩበት የሚነገርበት አካባቢ ነው። በዚህ ቤተ መንግስት በ1983 በኋላ አሸባሪው ህወሓት ወደ ስልጣን መምጣቱን ተከትሎ የአጼ ሚኒሊክ እልፍኝ የነበረውን ቦታ አፍርሰው አዳራሽ በመስራት ከዛ በኋላ ብዙ የመንግስት መስሪያ ቤቶች በዚህ ቦታ ላይ እንዲኖሩ በማድረግ ታሪክ እንዲጠፋ ከፍተኛ ሚና መጫወታቸውን እዚሁ አካባቢ ያገኘኋቸው የታሪክ ሰዎች አጫውተውኛል። አሁን የምንገኝበት ቦታ ላይ ከጀርባዬ ያለችውን ዛፍ አጼ ሚኒሊክ እንደተከሏት የሚያሳይ ሬክላም የተለጠፈበት ቢሆንም አሸባሪ ህወሓት አሁን ወደ መሀል ሀገር ለመሄድ ባደረገው ጥረት ውስጥ እዚህ ወረኢሉ ከተማ ላይ ሲደርስ ካጠፋቸው ከተሞችና አካባቢዎች ውስጥ አንዱ ወረኢሉ እንደሆነ ይታወቃል። ከዚህ ውስጥ ደግሞ እንግዲህ በ1985 እና ከዛ በኋላ ማጥፋቱን ተከትሎ ያልጨረሳቸውን ነገሮች ለመጨረስ ወደዚህ ቤተ መንግስት ገብቶ በርካታ ጥፋቶችን እንዳደረሰ ተመልክተናል። በዚህ ግቢ ውስጥ እንግዲህ ቤተ መንግስት ለመሆን ወይም ደግሞ ቤተ መንግስት ነው ለማለት የሚያስችሉ ቅርሶችን ለማግኘት በጣም አስቸጋሪ ነው። ይሄ እንግዲህ በሁለት ዙር እንደተፈጸመ ነው የተነገረኝ፣ ከ1983 በኋላና አሁን ሰሞኑን በተካሄደው ወረራ ማለት ነው። ስለዚህ በዚህ ግቢ ውስጥ ያሉትን የመንግስት መስሪያ ቤቶች በተለይ የፋይናንስ ተቋም እዚህ ግቢ ውስጥ ነው ያለው። ይህንን የፋይናንስ ተቋም መረጃዎቹ እንዲጠፉ ዶክመንቶቹን በማቃጠል እንዲሁም የትም በመበተን ምንም ማስረጃ እንዳይኖር የማድረግ ስራዎች ተሰርተዋል። እንግዲህ አሁን ላይ በሩም ላይ ሲገባ የዳግማዊ አጼ ሚኒሊክ ቤተ መንግስት የሚል ጽሁፍ ነበረው። ያንንም ጽሁፍ ወደ ራሳቸው መንገድ ቀይረው ጽሁፉንም አውጥተው ጥለውታል። ያንን ተመልክተናል። ከዛ ውጪ የመንግስት መስሪያ ቤት እዚህ ያሉትን የመንግስት መስሪያ ቤቶች በሙሉ ዶክመንታቸውን ጥለዋል፣ አቃጥለዋል፣ የሚፈልጉትን ወስደዋል እና ከፍተኛ የሆነ ዘረፋ ያካሄዱበት ቦታ እንደሆነ ለመመልከት ችለናል።
በጅቡቲ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች No More ወይንም ደግሞ የበቃ ንቅናቄ አካል የሆነውን ሰላማዊ ሰልፍ አካሄዱ። ሰላማዊ ሰልፉ መንግስት በአሸባሪው ህወሓት አረመኔያዊ ጥቃት የተጎዱ ንጹሐንን ለማቋቋም እያደረገው ያለውን ጥረት ለማገዝ የተደረገ መሆኑ ተገልጿል።
በሁሉም የዓለም ክፍሎች የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ጣልቃ ገብነትና ጫናን በመቃወም ለኢትዮጵያ ድምፃቸውን ማሰማት ቀጥለዋል።
ኢትዮጵያ ዳግማዊ አድዋ ትደግማለች።
በጅቡቲ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች የ No More በቃ ንቅናቄ አካል የሆነ ሰልፍን አካሂደዋል። አንዳንድ ምዕራባውያን ሀገራትና ሚዲያዎቻቸው ከአሸባሪ ጎን ቆመው ኢትዮጵያን ለማንበርከክ በፈተና ወቅት አበክረው ሰርተዋል። በውሸት አባዜ የኢትዮጵያን ሀቅ አፈር ለማልበስም ሚዲያዎቻቸው በዘመቻ መልክ ተቀናጅተው ተንቀሳቅሰዋል። ነገር ግን ኢትዮጵያውያኑ ባልሸነፍ ባይነት ታሪካቸውን አስቀጥለው ዛሬም በአንድነት ቆመዋል። የኢትዮጵያን ሀቅ ይዘው በዓለም አደባባይ የሚሟገቱ ኢትዮጵያውያንና የኢትዮጵያ ወዳጆች በበቃ No More ንቅናቄ ዘመናዊ ቅኝ ግዛት አስተሳሰብን በመቃወም ከኢትዮጵያ ላይ እጃቸውን እንዲያነሱ እየጠየቁ ነው።
ሀገራችን ቅኝ ግዛት ተይዛ አታውቅም።
በጅቡቲ በተደረገው ሰልፍ የአሸባሪ ህወሓት አረመኔያዊ ጥቃት የተጎዱ ንጹሐንን ለማቋቋም እየተደረገ ያለውን ጥረት እንደሚያግዙም ሰልፈኞቹ ተናግረዋል። የኢትዮጵያን አንድነትና ሉዓላዊነት ለማስቀጠል ድጋፋችንን አጠናክረን እንቀጥላለንም ብለዋል።
እዚህ ጅሙዓም ይሁን ማንኛውም ሰዓት ወርደን ቢያንስ ለጫት 500 ፍራንክ እናወጣለን። አጥንታቸውን ለሚከሰክሱ፣ ደማቸውን ለሚያፈሱ ወገኖቻችን በአማራ፣ በአፋር፣ በእያንዳንዱ በየክልላችን ወይንም በአጠቃላይ በኢትዮጵያ ለሚፈናቀሉት ወገኖቻችን 500 ፍራንክ ማበርከት ወይንም ማስመዝገብ ለወገናችን መለገስ እኛን ይጎዳል? እኛን ይጎዳል? እኛ እነማን ነን?
Har'as borus ilmaan keenya fuula duratti dhufunus
ዛሬም ነገም ለሚመጣው ትውልዳችንም ለተለያዩ አይነት ጭቆናዎችና ባርነት አያጎነብስም። በአንድነት ሴት፣ ወንድ፣ ሙስሊም፣ ክርስቲያን ሳትሉ የሀገራችንን ዳር ድንበር እንድትጠብቁ አደራ እላችኋለሁ። ይህንን በገንዘባችንም ሕይወታችንንም ለሀገራችን መስዋዕት በማድረግ እንድንተገብረው አደራ እላለሁ።
በዘመቻ ለህብረ ብሔራዊ አንድነት አኩሪ ገድል እየፈጸመ ላለው መከላከያ ሰራዊት፣ ልዩ ኃይልና ሚሊሻ ሰልፈኞቹ አጋርነታቸውን ገልጸዋል። የጅቡቲ ህዝብና መንግስት ከኢትዮጵያ ጎን በመቆማቸው ሰልፈኞቹ አመስግነዋል።
ከኢትዮጵያ ጎን በመቆማቸው።
በመጨረሻም አሜሪካና ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጫና እንዲያቆሙ በጃማይካ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ጠየቁ። በጃማይካ ዋና ከተማ ኪንግስተን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ጃማይካውያን የበቃ ንቅናቄን አካሂደዋል።
የምዕራባውያንን ኢፍትሐዊ ድርጊትና የአዲሱ የቅኝ ግዞት አካሄድን በማውገዝ የሚካሄደው ተቃውሞ እንደቀጠለ ነው። የ #NoMore የበቃ ንቅናቄ የኢትዮጵያ የቅርብ ወዳጅ እንደሆኑ ከሚታወቁትና በተለይም ከንጉሥ ኃይለሥላሴና ከፓን አፍሪካኒዝም ጋር የጠለቀ ቁርኝት ያላቸው ጃማይካውያን ተቀላቅለውታል።
Let's give her a big round of applause, brothers and sisters.
በጃማይካ ዋና ከተማ ኪንግስተን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም አፍቃሪ ኢትዮጵያ የሆኑት ጃማይካውያን በከተማዋ በሚገኘው የአሜሪካ ኤምባሲ ፊት ለፊት በመገኘት ተቃውሟቸውን በሰላማዊ ሰልፍ በመግለጽ ለኢትዮጵያ ድምጻቸውን አሰምተዋል። ሰልፈኞቹ የአሸባሪው የህወሓት ወረራና ምዕራባውያን በኢትዮጵያ ላይ እያደረሱ ያሉትን ኢፍትሐዊ አካሄድና ጫና እንዲያቆሙ ጠይቀዋል።
This No More hashtag movement is to call for Ethiopia to stand as one country.
ይህ #በቃ ንቅናቄ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በአንድ በመቆም ወራሪውንና አሸባሪውን የህወሓት ቡድን፣ የምዕራባውያንና ሚዲያዎቻቸው እንዲሁም አሜሪካ በኢትዮጵያ ላይ የሚያደርሱትን ጥፋትና ጫና ለማስቆም የሚደረግ ሰላማዊ ንቅናቄ ነው። ዛሬ እዚህ የተገኘነው እኛም በጃማይካ ይህንን ንቅናቄ ለማስቀጠል ነው። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ።
ሰልፈኞቹ ባወጡት መግለጫም የአሜሪካ መንግስት የኢትዮጵያን ሉዓላዊነት ለመድፈር ለአሸባሪው ቡድን ከምታደርገው ድጋፍ ባሻገር የኢኮኖሚ ማዕቀብ እጥላለሁ በማለት የምታደርገውን ማስፈራሪያና ዛቻ እንድታቆምም ጠይቀዋል።
And we are here standing against the U.S. government support for the rebel group TPLF in Ethiopia.
እዚህ የተገኘነው የአሜሪካ መንግስት ለአሸባሪው ህወሓት ቡድን እያደረገ ያለውን ድጋፍ ለማውገዝና ምዕራባውያንና አውሮፓውያን በኢትዮጵያ ላይ የሚያሰራጩትን ሀሰተኛ ዘገባና የተሳሳተ አቋም ለማውገዝ ነው። በዲሞክራሲያዊ መንገድ የተመረጠን የኢትዮጵያ መንግስት መቃወማቸውም ፍትሐዊ ያልሆነ ነው። በድሃው የኢትዮጵያ ህዝብ ኢኮኖሚ ላይ ማዕቀብ ለመጣል አሜሪካ የምታሴረውን ሴራም አጥብቀን እንቃወማለን።
በ #NoMore ንቅናቄ ከትውልደ ኢትዮጵያውያን በተጨማሪ በጃማይካ ኪንግስተን የሚኖሩ የራስ ተፈሪያን ማህበረሰብ፣ ፓን አፍሪካኒስቶች፣ ሰላምና ፍቅር ሰባኪ የሆነው ሰፊው የጃማይካ ህዝብ እንዲሁም ሌሎች ተሳትፈውበታል።
ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።